ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሙሉ ሮቢት ቤተሰቦች ሰላም ሰላም ብያለሁ። ውዶቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር አለሁኝ እግዚአብሔር ይመስገን። እንኳን መላ የክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመቻቻል፣ የስኬት እንዲሁም የአብሮነት ዘመን ያደርግልን፣ በዓልም ያደርግልን። የዛሬ ዓመት ደግሞ በስደት ዓለም ያለን ወደ ሀገራችን ተመልሰን ከቤተሰቦቻችን ጋር የምናከብር፣ አገራችን ሰላም ሆኖ በቃ ጦርነቱ ሁሉ ነገር በሃይማኖቱ የምንመጣው ነገር ሁሉ በቃ አንድ ሆነን ሀገራችንን ኢትዮጵያ ሰላም አድርገን አንድ የምንሆንበት ጊዜ ያምጣልን። ዘር፣ ሃይማኖት፣ ብሔር ሳንል ማለት ነው አንድ አድርገን እግዚአብሔር አምላክ መልካም ፍቃዱ ይሁንልን። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እና እንዴት ናችሁ ሁላችሁም? በእውነት ቆይቻለሁ በቪዲዮ ከመጣሁ ለአዲስ ዓመት መጥቻለሁ። ግን ዛሬ ደግሞ እንዲሁ መስቀል ሆኖ መጥቻለሁኝ ማለት ነው። እና እንዴት ናችሁ? እና ውድ ወደ ተመልካቾቼ እንዲሁም ወዳጆቼ ሁላችሁም ቤተሰቦቼ like፣ comment፣ subscribe፣ share በማድረግ አበረታቱኝ ማለት ነው። እንዲሁም ደግሞ ስደት የመረረኝ እህታችሁ ነኝ እና እግዚአብሔር አምላክ በጦርነት ውስጥ ያሉት ቤተሰቦቻችንንም ሰላም ያደርግልን። በእውነት እንግዲህ አዲስ ዓመትም አለፈ፣ እንዲሁም ደግሞ መስቀል አለፈ። በሀገራችን ላይ መስቀል እንዴት አድርገን እንደምናከብር እንጃ አላውቅም። ካሜራ የዘቀዘቀ ማለት ነው፣ ይቅርታ። እና በአዲስ ዓመት በእውነት እንጃ አላውቅም እንዴት አድርገን እንደምናከብር ማለት ነው። ሁላችንም በየሀገራችን ላይ የተለያየ አይነት ባህል አለን ማለት ነው። ብዙ ጊዜ አሁን እንትን ደቡብ ክልል፣ ጉራጌ ክልል የሚከበረው መስቀልና ራያ ላይ የሚከበረው፣ አዲስ አበባ ላይ የሚከበረው በዓል የተለያየ ነው። ሁሉም እንደ አገሩ እንደ ባህሪያችን ማለት ነው። እንግዲህ በእኛ የማውቀው አሁን ዛሬ ዋዜማ ነው። ዛሬ 9 ሰዓት ላይ አባቶቻችን ወንድሞቻችን ገበያ፣ ትልቅ ገበያ ላይ እንትን ይሰራል። ትልቅ የመስቀል ደመራ እንጨት ተሰብስቦ በየቦታው የመስቀል ደመራ ጎጆ ይሰራል። ከዛን አባቶች የቄሶች አባቶቻችን ይሄዳሉ። እዛ ቦታ ላይ ጸሎት ሲያደርጉ ሲቀድሱ ያድራሉ። እንዲሁም ደግሞ ወጣቱ ወንድሞቻችን አይቀመጡም ማለት ነው፣ ይሄዳሉ እዛ ሲጨፍሩ የኔ ጸሎት ሲያደርጉ ሲዘምሩ ያድራሉ። ጠዋት 9 ሰዓት ላይ ደግሞ አባቶቻችን ደመራ ይዘው ዳብር ዳብር መስቀል ለሺ አይሞት ያገኘሽ እያሉ ወደ ደመራ ቦታ ይሄዳሉ ማለት ነው። እንዲሁም ደግሞ ሴቶች ተሰብስበን እንጨት አዋተን በየቦታችን ሴቶች ተሰብስበን ደግሞ የራሳችን እንዴት ልበላችሁ፣ ለምሳሌ መሀከል ላይ ማለት ነው፣ ሰፈር እንዳይራራቅ እንዳንራራቅ መሀከል ላይ የሆነ እንደ አቅማችን እንደ ሴቶች ደግሞ የራሳችን የቻለ ጎጆ እንሰራና ከዛ ወንዶቹ ሲደምሩ እናያለን። ምክንያቱም ወደ ላይ እንጨቱ እንትኑ ጭሱም ሆነ እሳቱ ወደ ላይ ሲበራ ስለምናየው እኛም ደግሞ ወንዶች ደመሩ ምናምን ብለን እንደምራለን ማለት ነው። እንዘላለን። እሳቱ ነዶ ካለቀ በኋላ እንዘላለን። ከዛ እምነቱን እያነሳን እንጨቱ ነዶ ካለቀ በኋላ እምነቱን እያነሳን የአንበሳ ግንባር አድርግልኝ፣ የአንበሳ ጉልበት አድርግልኝ፣ ደግሞ የዝንጀሮ ሆድ አድርግልኝ እያለን እምነቱን እንቀባለን። ብቻ እግዚአብሔር አምላክ ያን ሁሉ ዘመን ያምጣልን። በእውነት እኔ አላቅም። በአሁን ሰዓት ሀገራችን ክፍልፍል ብለናል። እንደውም ከሀገራችን ኢትዮጵያ ካሉት ሰዎች በስደት ዓለም ያለን ሰዎች ነን ክፍልፍል ያልነው ማለት ነው። ምክንያቱም ሀገራችን በአሁን ሰዓት ሙስሊም ክርስቲያን ምን ምን ሳይል አንድ እየኖረ አንድ እየተሳሰበ ባለበት ጊዜ እኛ በስደት ላይ የአንዱን ሃይማኖት አንዱ አንዱን የሃይማኖት አንዱ ዝቅ እያደረግነ።
በጣም ከባድ ላይ እየደረስን ነው በአሁኑ ሰዓት። እግዚአብሔር አምላክ የሁላችንንም ልቦና ይስጠን ማለት ነው። አገር የጋራ ነው፣ ሃይማኖት ግን የግል ነው። ግን ብዙዎቻችን የማን ሃይማኖት ዝቅ ያለ ነው፣ ያን የኛ ሃይማኖት ከፍ ያለ ነው እየተባባልን ብዙ ነገር እየተደራረስን ነው። እዚህ ላይ እግዚአብሔር አምላክ ልቦና ይስጠን ከኔው ጀምሮ ማለት ነው። የሚያምርብን እኛ ኢትዮጵያውያኖች የሚያምርብን ፍቅር ነው፣ ፍቅር ነው። በእውነት ብዙ ነገር እየታየ ነው። ብዙ ነገር ቲክቶክ ላይ አልፎ ተርፎ ደግሞ group ተፈጥሮ በቴሌግራም የሚተላለፈው ነገር በእውነት ከብዙ ነገር ያደርሳል። እኔ ብሞት፣ እኔን ራሴን ኃጢአተኛ ሁኜ እንደ ኃጢአቴ ፈጣሪ እኔ ብሞት ማለት ነው፣ እኔ ራሴን ችዬ እንጂ የምሞተው ማንንም ይዤ አልሞትም ማለት ነው። ግን አሁን ብዙዎች ሰዎች ግን እየተመለከታችሁ ነው። አንድ ሰው ለማጥፋት ብዙ ነገር ብዙ ጥረት እየተጣረ ነው። ለምን የዚህ ጊዜ ካለን ለምን ጸሎት አናደርግም? ለምን ዱዓ አናደርግም? ለሀገራችን? ሀገራችን ባንዳ በበዛበት ሀገር ሀገራችን እየታመሰች፣ ሀገራችን እየተሰቃየች፣ እኛ ደግሞ እዚህ ቲክቶክ ላይ ግዴታ የሰው ነፍስ ለማጥፋት እንፍጨረጨራለን ማለት ነው። ስንቶቻችን እኮ ስራ አልሰራንም። ስንቶቻችን ስራ አልሰራንም። ለምን ያን ነገር ግዴታ መሳካት አለበት እያልን ማለት ነው። ይህ አያምርብንም። ኢትዮጵያዎች የሚያምርብን አንድ ስንሆን ነው። አንድ ስላልሆንን ነው ባንዳ በወዳ በወዳ ሀገራችንን እየጨፈጨፈ ያለው። ቤተሰቦቻችን ዛሬ ላይ ጨለማ ላይ ያሉት በሀገራቸው ላይ ማለት ነው። የጥይት እሳት እየነደደባቸው ያሉት ቤተሰቦቻችን አንገታቸውን ደፍተው ያሉት ማለት ነው ፍቅር ባለመሆናችን ነው። ኢትዮጵያ ላይ እኮ እሳት አለመዝነቡ እኮ ፈጣሪ እኮ በእውነት ፈጣሪ እኮ እኔ እንጃ በጣም ሩህሩህ፣ በጣም እኔ እንጃ የዓለምን እሳት ሁሉ ተሸክሞ የኖረ ፈጣሪ ነው። ለምን በእኛ እድሜ ያለን ልጆች ማለት ነው ትንሿ ላይ ትልቋ ላይ በቃ እዛ ላይ በቃ ግብ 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 ምን አለ የዚህ ጊዜ ካለን ቲክቶክ ላይ የምንናቆርበትኝ የሰውን ሃይማኖት ዝቅ እያደረግን፣ የአንዱን ሃይማኖት አንዱ ዝቅ እያደረገ፣ የአንዱን ሃይማኖት አንዱ ዝቅ እያደረገ የሰውን ነፍስ እናጠፋ ብለን ከምንሯሯጥ ማለት ነው ለሀገራችን አልቅሰን፣ ሃይማኖትም እኮ ሀገር ላይ ከሀገር ይወሰናል ማለት ነው። ሀገር ከጠፋ ሃይማኖትም የለም ማለት ነው። እዛ ላይ ገብቶ የሰውን ስስ ብልት ማለት ነው፣ የሰውን ስስ ብልት ከመንካት ሃይማኖት ማለት ነው የሰው ልጅ በጣም ስስ ብልቱ ነው ማለት ነው የሰው ልጅ፣ ምክንያቱም ያለ ሃይማኖት አይኖርማ። እና በዚህ አጋጣሚ በእውነት ይቅርታ፣ አንዳንድ ጊዜ እኔ ስሜታዊ እሆናለሁ ማለት ነው። በእንደዚህ በእንደዚህ ነገር ባንመጣ፣ ሀገራችንን ሰላም አድርጎልን ጸሎት ብናደርግ ዱዓ ብናደርግ ለሀገራችንም ለሕዝባችንም ሰላም ይመጣልናል። ያው ግን እንደተለመደው ምንም ማድረግ አይቻልም። እግዚአብሔር አምላክ ልቦና ሁላችንን ልቦና ይስጠን እና ይህንን ይመስላል መስቀል ማለት ነው። ፈጣሪ አምላክ ሀገራችንን ሰላም አድርጎት ቤተሰቦቻችን ከቁጥር ሳይጎሉ ኢትዮጵያ ገብተን ደስተኛ ሆነን የምንኖር ያድርገን ማለት ነው። እንግዲህ ከተመቻችሁ like፣ ካልተመቻችሁ ደግሞ dislike እያደረጋችሁ ቤተሰብ ሁኑ ማለት ነው። እና አገራችንን ኢትዮጵያ እግዚአብሔር ይባርክ። በእውነት ሀገር ሰላም ሲሆን የሰው ልጅ ሰላም ይሆናል ማለት ነው። እኛ ሰላም ካልፈጠረን አገር ሰላም መሆን አይችልም። በእኛ ማለት ነው፣ በእኛ ፋንታ ማን እየተሰቃየ ነው? እኛ ያመጣናቸው ህፃናት ልጆች ምንም የማያውቁት ማለት ነው። እሳቱን ውሃውን የማያውቁት ልጆች እየተሰቃዩ ነው። እኛ ባመጣነው አባቶቻችን በደህናው ዘመን የመጡት ምንም የማያውቁት አባቶቻችን እየተሰቃዩ ነው ያሉ ዛሬ ላይ ማለት ነው። እና ጸሎት እናድርግ፣ ዱዓ እናድርግ። ሀገራችንን ኢትዮጵያ ሰላም ያደርግልን። ዛሬ ላይ በዩቲዩብ፣ ዛሬ ላይ በፌስቡክ፣ በማንኛውም social media ደመራን እያየን ነው። እግዚአብሔር አምላክ ወዶና ፈቅዶ ደግሞ ለሀገራችን አብቅቶን ሁላችንም በየሃይማኖታችን ደስተኛ ሆነን ሁላችንም በየሃይማኖታችን ከቤተሰቦቻችን ጋር ሆነን የምናከብር ያድርገን። 2016 ደግሞ ለእኛ ለስደተኞችም ለምን በቃ አላቅም። 2016 እግዚአብሔር አምላክ ወዶና ፈቅዶ የልባችንን መሻት ያኔ 2015 የልባችን መሻት ፈጽመን ሀገራችን 2016 የምናከብር ያድርገን። አዲስ ዓመትን ኢትዮጵያ ላይ የምናከብር ያድርገን። በእውነት ስደት በቃ ወይ በእውነት ስደት በቃ በአሁን ሰዓት እኔ እንጃ አላውቅም። ስደት በቃ እንላለሁ ማለት ነው። ፍቅርን እንስበክ። እንግዲህ ስለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ተንዛዛውባችሁ ማለት ነው። እና አገራችንን ኢትዮጵያ ሕዝቦቿን እግዚአብሔር ይባርክ። ደህና ሁኑ።